ፓርላማውን አጋዩት። ሩቶን ያርበደበደው የኬንያ ህዝባዊ አመፅ ጦር ተሰማራ። ዊልያም ሩቶ አንድ አዋጅ እንዲጸድቅ በማድረጋቸው ምክንያት የስልጣን መንበራቸውን የሚነቀንቅ ህዝባዊ አመፅ ተነስቶባቸዋል። ዊልያም ሩቶ አዳዲስ አዋጆችን ማውጣት ይወዳሉ። እስካሁን ድረስም በርካታ አዋጆች እንዲወጡ አድርገዋል። በቅርብ ሰዓት ያወጡት የግብር አዋጅ ግን የኬንያን ህዝብ ትዕግስት እንዲጨርስ አድርጓል።
I will not sign the 2024 Finance Bill and it shall subsequently be withdrawn.
የኬንያ ህዝብ አደባባይ ወጥቶ ዊልያም ሩቶ ከስልጣን ይነሳልን፣ ህጉም ይወገድልን እያሉ በአንድነት ተነስተው ጠይቀዋል። የአፍሪካ መሪዎች አዳዲስ አሳሪ ህጎችን ወይም አዋጆችን በማውጣት የህዝብን ገንዘብ ለመቆጣጠር፣ የሚጠሉትን ነጋዴ ወይም ማህበረሰብ በህግ እያሳበቡ ለመዝረፍ፣ ወደ ድህነት ውስጥ ለማስገባት ይሰራሉ ተብለው በተደጋጋሚ ይተቻሉ። የኬንያ ህዝብ ግን በመንግስትማ ቁጭ ብዬ አልዘረፍም ብሎ ለአመፅ ሆ ብሎ ከጫፍ እስከ ጫፍ ተነስቷል። ሞትና ድብደባን፣ የአስለቃሽ ጭስና ጥይትን ሳይፈራ የኬንያ ህዝብ ለተቃውሞ አደባባይ በመውጣት የዊልያም ሩቶን አዳዲስ አዋጆች እየተቃወመ ይገኛል። ለተቃውሞ የወጣው የኬንያ ህዝብም ፓርላማውን እስከ ማንደድ ደርሷል። የኬንያ ህዝብ የህዝብ ተወካዮች ምክር ቤት አባላት የግብር አዋጁን እንዳያጸድቁ ጠይቀው ነበር። ሆኖም ግን የኬንያ ህዝብ ተወካዮች ምክር ቤት አባላት ተሰብስበው የግብር አዋጁን እንዲጸድቅ አድርገዋል። ህጉን በማጽደቃቸው የተናደዱት የኬንያ ወጣቶችም ወደ ህዝብ ተወካዮች ምክር ቤት በማቅናት ፓርላማውን በእሳት እንዲጋይ አድርገዋል። የኬንያ አሁናዊ ህዝባዊ አመፅ ተቀጣጥሎ ሩቶ ወደ የትኛውም ሀገር ሂደው ስብሰባ ማካሄድ እንዳልቻሉ ለማወቅ ተችሏል። በዓለም አቀፉ ሰላም ኮንፈረንስ ለመሳተፍ ያሰቡት ሩቶ በሀገራቸው ችግር ምክንያት መሳተፍ ሳይችሉ እንደቀሩ ነው የተነገረው። የአፍሪካ መሪዎችም በእልህና በኃይል መግዛትን ምርጫ በማድረጋቸው ዊልያም ሩቶ ጦር አሰልፋለሁ ሲሉ በህዝባቸው ላይ ዝተዋል። የአፍሪካ መሪዎች ከራሳቸው ውጭ ለሌላው ህዝብ የማያስቡ ፍጡራን ናቸው ተብሎ በተደጋጋሚ ይወቀሳሉ። ለግል ምቾታቸው የሚኖሩ ናቸው ተብለው የሚወቀሱት የአፍሪካ መሪዎች ህዝብን የሚያማርር ህግ በማውጣት ተወዳዳሪ የላቸውም እየተባሉም በራሳቸው በሚመሩት በአፍሪካ ህዝብ ዘንድ ይወቀሳሉ። መሪዎቹ ህዝብን ወደ ድህነት ውስጥ የሚዘቅፍ ህግ ቢያወጡም ደንታቸው አይደለም፣ እንዲያውም ለእነሱ ትልቅ ደስታ ነው ይላሉ የአፍሪካ መሪዎችን የሚከታተሉ ግለሰቦች አስተያየት ሲሰጡ። የአፍሪካ አምባገነን መሪዎች ግብ መንግስታቸውን በስልጣን ላይ ለማቆየት ሲባል ማግኘት ያለብንን ንብረት ወይም ገንዘብ ከህዝብ ማግኘት አለብን ብለው ስለሚያምኑ አዳዲስ ህጎችን ወይም አዋጆችን በፍጥነት ያወጣሉ። አዳዲስ ህጎችና አዋጆችን የሚያወጡት ታዲያ የራሳቸውን አምባገነን መንግስት ለማጽናት እንዲያግዛቸው ነው። ህዝቡን ሙሉ በሙሉ ለመቆጣጠር እንዲያግዛቸው ሁነኛ ዘዴ የሚያደርጉት አዳዲስ ህጎችን እያወጡ ህዝቡን ነጻነቱን መንፈግ ነው። በአፍሪካ ውስጥም በህግ ምክንያት አምባገነን መሪዎች ህዝባቸው እንዳይናገር ያደርጉታል። የመናገር፣ ሐሳብን በነጻነት የመግለጽ መብት በህግ ክልከላ ያደርጋሉ። ህዝባቸው ነግዶ እንዳያተርፍ፣ ሀብት ንብረት እንዳያፈራ በህግ ያስሩታል። ህግ ማለት በአፍሪካ ውስጥ ድሃውንም ሀብታሙንም ባለስልጣኑንም ህዝቡንም በእኩል የሚያገለግል አይደለም። ህግ ማለት በአፍሪካ ውስጥ ለባለስልጣኖች ብቻ የሚያገለግል አሊያም ጥቅም ላይ የሚውል ማለት ነው። ዊልያም ሩቶ ወደ ስልጣን የመጡት በቅርብ ጊዜ ነው። ወደ ስልጣን የመጡ ሰሞንም እንደተለመደው የአፍሪካ አምባገነን መሪዎች የሚያደርጉትን ተግባር ፈጽመዋል። ሕፃናትን መንገድ ላይ ሲስሙና ሲያቅፉም ታይተዋል። መንገድ ላይ ድንገት በእግራቸው እየሄዱ ህዝቡን ሰላም ሲሉም ታይተዋል። የድሃውን ማህበረሰብ የኑሮ ሁኔታ እንደሚያሻሽሉም ቃል ገብተዋል። የድሃው ኢኮኖሚን ለማሻሻል እንደሚሰሩ ቃል የገቡት ዊልያም ሩቶ ታዲያ ግብር ጭማሪ ማድረጋቸው ለድሃው ማህበረሰብ እንደማያስቡ ማሳያ ነው እየተባለም ይገኛል። በሀገራቸው አዳዲስ አዋጆችን በማውጣት የተጠመዱት ዊልያም ሩቶ ከዚህ በፊት በቤት ኪራይ አከራይ ላይ ታክስ እንደጣሉ ይነገራል። የቤት ግብር በቤት ኪራይ ላይ የዋጋ ጭማሪን ያመጣል ሲል ለምን የቤት ግብር ይጣልብናል ሲል የኬንያ ህዝብ ቁጣውን ገልጿል። ይሁን እንጂ ዊልያም ሩቶ በህዝባዊ ቁጣ ሳይበገሩ ሌሎች አዳዲስ የግብር አዋጆችን በማውጣት ቀጠሉ። ዊልያም ሩቶ የግብር አዋጆችን በተደጋጋሚ የሚያወጡት መንግስት ገቢውን ማሳደግ አለበት ብለው ስለሚያምኑ ነበር። የኬንያ ህዝብ ደግሞ መንግስት ገቢውን የሚያሳድገው ህዝብን እየዘረፈ ነው ወይ የሚል ጥያቄ እየጠየቀ ይገኛል። የኬንያ ህዝብ ዊልያም ሩቶን ክፉኛ እየተፈታተናቸው ይገኛል። ህዝቡ ለዊልያም ሩቶ ቅጽል ስም ማውጣቱን ዓለም አቀፍ መገናኛ ብዙሃን ሳይቀሩ እየዘገቡት ይገኛል። ከዓለም አቀፍ መገናኛ ብዙሃን እንደሰማነው ዊልያም ሩቶ በኬንያ ህዝብ ዘንድ ዘኪዮስ የሚል ቅጽል ስም ተሰጥቷቸዋል። ዊልያም ሩቶ ዘኪዮስ የሚለው ቅጽል ስም የወጣላቸው የእውቀት ድንክ ናቸው ተብለው ስለሚታመኑ ነው ተብሏል። የኬንያ ህዝብም መሪውን የእውቀት ድርቅ የመታው ዘኪዮስ ነው እያሉ መወረፋቸው አነጋጋሪ ሆኗል። ዓለም አቀፍ መገናኛ ብዙሃን ሩቶ ዘኪዮስ ተብለዋል እያሉ መዘገባቸውን ቀጥለዋል። ዊልያም ሩቶ ዘኪዮስ እያለ በሚሳለቅባቸው ህዝብ ላይ ጦር ለማሰማራት ስለማሰባቸው ተሰምቷል። ሩቶ በንዴት እንዳሉትም ከንግግራቸውና ከሰጡት መግለጫ መረዳት ይቻላል። ዊልያም ሩቶን ያበሳጫቸው ዘኪዮስ የሚለው ስም ሳይሆን የኬንያ ፓርላማ ተሰብሮ ህዝባዊ እምቢተኝነት እያቀጣጠሉ ያሉ ወጣቶች ፓርላማውን በሳት በማጋየታቸው ነው። ሩቶም ይህ ህዝባዊ አመፅ በዚህ ከቀጠለ በእኔም ላይ ሊያነጣጥር ይችላል ብለው ያስቡ ወይም የሰጉ ይመስላል። በእርግጥም ህዝቡ ሩቶ ከስልጣን እንዲለቅ እየጠየቀ ይገኛል። ዘኪዮስ አይመራንም እያለ ነው። የኬንያ ህዝብ ተወካዮች ምክር ቤት አባላት በትናንትናው ዕለት የደረሰባቸው ህዝባዊ አመፅ ክፉኛ አስጨንቋቸዋል።
መደበቂያ አጥተው በምክር ቤቱ ህንፃ ምድር ቤት ውስጥ ወይም underground ውስጥ ተደብቀው አይተናል። የኬንያ ፓርላማም በተቃዋሚዎች እንደነደደ ለማወቅ ተችሏል። ፓርላማውን ሰብሮ የገቡት የኬንያ ወጣቶች ለኬንያ ሕዝብ ተወካዮች ምክር ቤት የተዘጋጀውን ምግብ ተመግበው ሲወጡም ታይተዋል። በዕለተ ማክሰኞ የኬንያ ሕዝብ ተወካዮች ምክር ቤት አባላት ዊሊያም ሩቶን የሚያስደስተውን የግብር አዋጅ አጽድቀው ምሳ በልተው ሊበተኑ ነበር ያሰቡት። ይሁን እንጂ ያሰቡት ግን አልተሳካላቸውም። ምግብ ለመብላት የተሰበሰቡት የኬንያ ምክር ቤት አባላት ምግቡን ሳይበሉ አደጋ ተፈጥሮባቸዋል ነው የተባለው። እናም የኬንያ ወጣቶች ፓርላማውን ሰብረው በመግባት ባለስልጣናት ሊመገቡት ያሰናዱትን ምግብ ተመግበው ወጥተዋል። ከዚህ በተጨማሪም የሕዝብ ተወካዮች ምክር ቤት የሚለብሷቸውን ልብሶች ሳይቀር ሲለብሱም ተመልክተናል። ህዝባዊ አመፁን ለማስቆም የታገሉት የኬንያ ፓርላማ ፖሊስና የጸጥታ ኃይሎችም በጥይት አምስት ሰዎችን ገድለዋል ነው የተባለው። በአገሪቱ በተነሳው ህዝባዊ አመፅ እስካሁን ድረስ በዋና ከተማዋ ናይሮቢ ብቻ 12 ሰዎች ስለመገደላቸው ተሰምቷል። በኬንያ የተነሳው አመፅ በሌሎች ትልልቅ ከተሞች እንደተስፋፋም ለማወቅ ተችሏል። ሩቶ የግብሩን አዋጅ በሕዝብ ተወካዮች ምክር ቤት አጸድቀዋል። ይህን ተከትሎ የኬንያ ህዝብ ሰሞኑን በተከታታይ ህዝባዊ አመፅ እያካሄደ ይገኛል። ዊሊያም ሩቶም የሚይዙትንና የሚጨብጡትን አጥተው በስጋት ቆፈን ተይዘው እየተጨነቁ ይገኛል። በምስራቅ አፍሪካ ውስጥም የኬንያ አመፅ ትልቅ መነቃቃትን ፈጥሯል። የኬንያ ጎረቤት ሀገራትም የኬንያን ህዝባዊ አመፅ እንዳይዘግቡ ክልከላ ተጥሎባቸዋል። በአንዳንድ የኬንያ ጎረቤቶች ባሉ የመንግስታት ሚዲያዎች የኬንያውያን አመፅ አልተዘገበም። ለኬንያ ህዝብም ሞቅ ደመቅ ያለ አድናቆት ከአፍሪካ ውስጥ እየተሰጣቸው ይገኛል። የኬንያ ህዝብ ድሮም ጀግና ነው፣ አሁንም እያኮራችሁን ነው የሚል መልእክት ከአፍሪካውያን ዘንድ እየቀረበላቸው ስለመሆኑ ተሰምቷል። ኬንያዎች ከጎረቤታቸው ታንዛኒያ፣ ዩጋንዳና ከመሳሰሉት የአፍሪካ ሀገራት አድናቆት ሲላክላቸው ከኬንያ መገናኛ ብዙሃን ተመልክተናል። የኬንያ ህዝብም ነገ ዊሊያም ሩቶ ካሰማሩት ጦር ጋር ፊት ለፊት ለመፋለም ዝግጁ ነን ሲል ገልጿል። ዊሊያም ሩቶም ህዝቡን እንፋለመዋለን ሲሉ አሳውቀዋል። በኬንያ በተቀሰቀሰው ህዝባዊ አመፅ እስካሁን ድረስ 13 ግለሰቦች እንደሞቱም ለማወቅ ተችሏል። በኬንያ ያለው ወጣት ያለምንም ፍርሃት የፓርላማውን በር ሰብረው ለመግባት ችለዋል። እኛን የሚበዘብዝ መሪ ለማስወገድ ዝግጁ ነን ሲሉ የኬንያ ወጣቶች ለቢቢሲ ገልጸዋል። አመፃቸውን እንደሚቀጥሉበትም አሳውቀዋል። ፕሬዝዳንት ዊሊያም ሩቶ ማክሰኞ ምሽት 3 ሰዓት ላይ ከቤተ መንግስታቸው በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አስከባሪ ኬንያን ተከልለው የአገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ሩቶ የተደራጁ ህገወጥ ቡድኖች የሚሏቸው የራሳቸውን የኬንያን ህዝብን ነው። የአፍሪካ አምባገነን አገላለጽ ይህ ነው እየተባለም ይገኛል። ሩቶም በዚህ ንግግራቸው እየተወቀሱበት ነው። ኬንያ ከዚህ በፊት ታይቶ የማይታወቅ በዲሞክራሲ ስርዓቷ፣ በህግ የበላይነትና ህገ መንግስታዊ ተቋማቷ ላይ ጥቃት ደርሷል ያሉት ፕሬዝዳንቱ የዚህ አይነቱ ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበት ሁኔታ የቀየረ ነው ሲሉ ተደምጠዋል። ፕሬዝዳንቱ የትኛውንም ዋጋ ቢያስከፍልም መሰል አመፅ ዳግም እንዳይፈጠር የተቻለንን የጸጥታ አስከባሪ አሰማርተናል ሲሉ ተደምጠዋል። የኬንያ ህዝብ በበኩሉ የሩቶን ጦር አንፈራም፣ አደባባይ ወጥተን ተቃውሟችንን እንገልጻለን ብሏል። የኬንያ ወጣቶች ለሩቶ ጦር ደንታ የለንም እያሉ ዝተዋል። የኬንያ ህዝብ አደባባይ እንዲወጣ ያደረገው አዋጅ ምን ይላል የሚለውን እዚህ ላይ እንመልከትና ዝግጅታችንን እንቋጭ። የ Finance Bill ሁልጊዜም የአዲሱ የፊስካል ዓመት ከመጀመሩ በፊት ከሰኔ እስከ ሐምሌ ባለው ጊዜ ውስጥ ለፓርላማ የሚቀርብ ረቂቅ ህግ ነው። የኬንያ መንግስት 2024/25 ባቀረበው ረቂቅ የታክስ ህግ ላይ የበጀት ጉድለቱን ለመሙላትና ብድር ለመቀነስ ከታክስ በተጨማሪ 2.7 ቢሊዮን ዶላር መሰብሰብ አልሟል። የኬንያ ብድር ከሀገሪቱ አጠቃላይ ገቢ ጋር ሲነጻጸር 68% ሲሆን የዓለም ባንክና International Monetary Fund ማለትም IMF እንዲሆን ከሚጠብቁት 55% ከፍ ያለ ነው። የኑሮ ውድነትን ይጨምራል፣ የሀገሪቱን ኢኮኖሚ ያናጋል የሚሉ ተቃዋሚዎች የኬንያ መንግስት ያሰበውን የታክስ ጭማሪ እንዲተው ጠይቀዋል። በኬንያ የ Finance Bill ተቃውሞ ሲገጥመው ይህ የመጀመሪያው አይደለም። በፈረንጆቹ 22 ሲመረጥ የድሃዎቹን ሕይወት ለማሻሻል ቃል የገባው የፕሬዝዳንት ዊልያም ሩቶ አስተዳደር ባለፈው ዓመት ባቀረበው housing tax ወይም የቤት ኪራይ አከራይ ግብር ላይም ተቃውሞ ገጥሞት ነበር። ሰላም ለዓለማችን ይሁን። አበቃን።